YouTube ላይ ቶሎ ማደግ ይፈልጋሉ፣ ክፍያ ቶሎ ማግኘት ይፈልጋሉ። እንግዲያውስ በዚህ መንገድ ይቀጥሉ። አንደኛ፣ የሰው ቪዲዮ አትጠቀሙ፣ በራሳችሁ ቪዲዮ ነው። ሁለተኛ፣ የቴሌቪዥን ድምጽ እንዳይገባባችሁ። ሶስተኛ፣ የህጻናት ድምጽ። ሰላም ሰላም፣ ውድ YouTube ተመልካቾቼ እንደምን አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ጓደኞቼ በፍቅር subscribe ስለምታደርጉኝ በጣም አመሰግናለሁኝ። ዛሬ ከራሴ የደረሰብኝ ተሞክሮ ትንሽ ምክር ልስጣችሁ ብዬ ነው። አታውቁም ብዬ አይደለም፣ ግን በምንደማመርበት ሰዓት ስለማየው ነው እና እኔ ደግሞ የደረሰብኝ ስለሆነ ትንሽ ምክር ልስጣችሁ። የሰው ቪዲዮ አትጠቀሙ፣ በጭራሽ አትጠቀሙ። የሰው ቪዲዮ አዲስ አዲስ ጀማሪ ሆናችሁ የሰው ቪዲዮ አትጠቀሙ። ምክንያቱም YouTube ሰዓቱ ሲሞላ ይፈትሻል። ከ1 እስከ 3 ያሉትን ቪዲዮዎች በተለይ በደንብ ነው የሚቆጣጠራቸው። ስለዚህ የሰው ቪዲዮ አትጠቀሙ፣ በጭራሽ በጭራሽ የሰው ቪዲዮ አትጠቀሙ። እኔ የደረሰ YouTube ነው የዘጋብኝ ሳይሆን ቀጣኝ ማለት copyright መጣብኝ። እንዳለ copyright ነው የከሰሱኝ ሰዎቹም አሉ ማለት ነው። እና ከሶኛን copyright አሁን የ copyright ኡ እንትኑ ነው የከሰሰኝ። ግን እንዴት አርጌ ያንን እንደ ቪዲዮውን ባጠፋ ራሱ ለሰዎች share አያደርግም፣ ለሶስት አገራት share አያደርግም ብሎኛል። እና YouTube ኤን አሁን እንደ አዲስ ጀመርኩኝ፣ ምክንያቱም share ስለማያደርግልኝ። በፍጥነት ግን ሰዓት መሙላት ወይ እኛ ቶሎ ሰዓታችን ሞልተን subscribe ኡን ሁሉን ነገር ሞልተን ይከፍልናል ብላችሁ በጭራሽ አይከፍልም። እንደ አዲስ ነው የምትጀምሩት። አንዳንዱ ban ያደርግባቸዋል እንደውም ጭራሹ ማለት ነው። እኔ አሁን ቀጣኝ፣ ቅጣትን ጨረስኩኝ፣ ግን ለሰዎች share አያደርግም። እንትን post የማደርገው ለሰዎች share አያደርግም። የራሱ አንድ ቅጣት ነው። ስለዚህ የእንትን ደግሞ የቴሌቪዥን ደግሞ አንዳንዴ ቪዲዮ live ገብታችሁ live ኣችሁን silent ካላደረጋችሁ የቲቪ ድምጽ ይገባል። የቲቪ ድምጽ በሚገባበት ሰዓት ራሱ የራሱ copyright ን ያመጣል። የቲቪ ድምጽ አሁን ማስታወቂያ በአረብኛ ማስታወቂያ በሚነገርበት ሰዓት ዘፈን አለ። ያ የአረብኛ ዘፈን ቶሎ ነው copyright የሚያመጣ። ሌላው ህጻናት ስራ ላይ ሆነን እንደዚህ ያው ሁላችንም በስደት ላይ ነው ያለነው እና ስራ ላይ ሆነን በምንሰራ ሰዓት የህጻናት ድምጽ ሊገባ ይችላል። ያም copyright ያመጣል። እኔ ጋር ስለደረሰብኝ ነው ይሄን የህጻናት ድምጽ copyright አመጣ ምናምን የምትሉ ይኖራል። ግን እኔ ጋር ስለደረሰ ነው ሁሉና እንደ አዲስ የጀመርኩኝ የደረሰ YouTube ክፍያ ሁሉ የጀመረልኝ ዘግቶብኝ ነው እና የሰው ቪዲዮ አትጫኑ። ይሄንን የምመክራችሁ ጓደኞቼ፣ እኔ አሁን በዚች YouTube እንደ አዲስ ስደማመር እንዳለ የሰው ቪዲዮ ነው የምትጭኑት፣ መዝሙር ነው የምትጭኑት ምናምን ነገር የሰው መዝሙር እኮ በጣም copyright ን ያመጣል። የሰው ዘፈን ሁሉ የምትጭኑ አላችሁ። ምን ሆናችሁ ነው የሰው ቪዲዮ download አድርጋችሁ የምትጭኑት? ምን ነክቷችሁ ነው? ይሄ አሳልፋችሁም ገና አዲስ ናችሁ እናንተ። ስለዚህ በራሳችሁ ነው፣ አትድከሙ። በራሳችሁ ቪዲዮ በቃ በራሳችሁ ድምጽ ቪዲዮ መታየት ካልፈልጋችሁ የሆነ በድምጽ ነው ፎቶውን እንትን አድርጋችሁ edit እያደረጋችሁ በድምጽ ግቡ እንጂ የሰው ቪዲዮ አትጠቀሙ። ምክንያቱም